No government, no safety, no police.
1977ን አስታውሱ አሉን። እኛም እናስታውሳቸው። ሶማሊያ የፒራሚዶችን ጌታ የሆነችው ግብፅን ካገኘች በኋላም ያረጀ ጥያቄዋን ጭምር አራግፋ እያነሳች ነው። የሶማሌው ፕሬዝደንት ሐሰን ሼክ መሐመድ ባደረጉት ንግግር ኢትዮጵያ ግዛታችንን ዳግም ለመውረር እየመጣች ነው፣ ከዚህ ቀደም ግዛታችንን ወራ ወስዳለች ሲሉ የኢትዮጵያ ሶማሌ ክልል የተቀማኑ ግዛታችን ነው ሲሉ ጠርተውታል። ይህ ንግግር እጅግ አደገኛና ብቻውን የተባበሩት መንግስታት ፊት ሊያስከስስ አለፍ ሲልም ጦር ሊያማዘዝ የሚችል ነው። ሶማሊያውያን በአሁኑ ሰዓት ለዘመቻ ተዘጋጁ የተባሉ ሲሆን በርካታ ሶማሊያውያን የኢትዮጵያ 1977ን ታስታውስ የሚል hashtag ወይም ዘመቻ ጀምረዋል። 1977 ምንድን ነው? እነርሱ ናቸው ወይስ እኛንን ማስታወስ ያለብን? ምን እንደተፈጠረ እኛ እናስታውሳችኋለን። አብራችሁን ቆዩ። የሶማሌው ፕሬዝደንት ኢትዮጵያ ግዛታችንን ነጥቃናለች፣ አሁን ድጋሚ ልትነጥቀን እየሰራች ነው፣ ሶማሊያውያን ተነሱ ብለዋል። በመሰረቱ ኢትዮጵያ ከሶማሌ የወሰደችው ግዛት የለም። ይልቁንስ ታሪክ ማጣቀስ ከተጀመረ የኢትዮጵያ ግዛት በርበራና ዘይላን ያካተተ ነበር። እናም የወሰዱት እነርሱ እንጂ ኢትዮጵያ አይደለችም። አሁን ያለችው ኢትዮጵያ ዳግም ቅርጿን ያገኘችው በአፄ ምኒልክ ሲሆን ከዚያ በፊት የነበረችው ኢትዮጵያ ግን ከሶማሊያ ጫፍ እስከ ግብፅ ድረስ ነበር። ይህን በሙቀት የሚነገረን ሳይሆን ትክክለኛ ማስረጃ ስላለ ነው። ከዛሬ 500 ዓመታት በፊት በአማርኛ የተጻፈ ደብዳቤ እንመልከትና ማን የማንን ግዛት እንደወሰደም እንይ። ይህ ደብዳቤም ከዛሬ 500 ዓመታት በፊት በአፄ ልብነ ድንግል የተጻፈ ነው። አፄ ልብነ ድንግል በ16ኛው ምዕተ ዓመት የኢትዮጵያ ንጉሠ ነገሥት ነበሩ። በ1520ዎቹ አጋማሽ ለፖርቹጋል ንጉሥ አማኑኤል ከጻፉላቸው ደብዳቤ ውስጥ የሚከተለው ይገኝበታል። የታሪክ ጸሐፊው አቶ ተክለ ጻድቅ መኩሪያ ከአፄ ልብነ ድንግል እስከ አፄ ቴዎድሮስ በተሰኘው መጽሐፋቸው እንዲህ ጽፈውታል። ደብዳቤው የኢትዮጵያን መልክዓ ምድር ዘርዘር አድርጎ አመልክቶታል። ስሜ ዕጣነ ድንግል፣ በኢትዮጵያ ቋንቋ ድንግል ያበራችለት፣ ይኸው ስም የተሰጠ ቅድስት ጥምቀትን በተቀበልኩበት ቀን ነው። በነገስኩ ጊዜ ዳዊት ተባልኩም። ዳዊት ፍቁረ እግዚአብሔር ዘመነገደ ይሁዳ፣ የዳዊት ልጅ የሰለሞን ልጅ የዘርዓ ያዕቆብ ልጅ በስጋ የናኦድ ልጅ የላይኛውና የታችኛው ኢትዮጵያ የትላልቆቹም የነጋሲ ግዛቶች የከፋ ፈጣጋር፣ የአንጎት፣ የበዓልንጊስ፣ የአዳ የሻንጋ አባይ የሚፈልቅበት የጎጃም የአማራ በጌ ምድር የደንቢያም የትግራይ መኮንን ወይም ትግሬ መሆኒ ንግስተ ሳባ የወጣችበት የሳባይም የባርናጋስ ንጉሠ ነገሥት በመጨረሻም እስከ ኑቢያ ያለው ግዛት ጌታ እርሱም ከግብፅ የሚዋሰን ነው ይላል ደብዳቤው። እንዲህ እያለ ይቀጥላል። በዚህ ደብዳቤ ውስጥ ከ500 ዓመታት በፊት የነበረችው ኢትዮጵያም በታች እስከ ህንድ ውቅያኖስ በላይ እስከ ግብፅ ድረስ እንደነበረች መረዳት ይቻላል። ስለዚህ የሶማሊያ ክስ መሰረተ ቢስ ነው። ሶማሊያውያን 1977ን አስታውሱ፣ ከእኛ ጋር ጦርነት እንዳትሞክሩ ይሉናል። በ1977 ማለት የካራማራውን ጦርነት ነው። ይህን ጦርነት አስታውሱ ማለት የነበረባቸው የኢትዮጵያውያን ናቸው ወይስ ሶማሊያውያን? ይህ ጦርነት ኢትዮጵያና ሶማሊያ ለመጨረሻ ጊዜ የተዋጉበት ጦርነት ነው። ምን ነበር የተፈጠረው? እንመልከተው። በእርግጥ ሶማሊያ በእብሪት ጦር አዝምታ አዋሽ ድረስ ገብታ ነበር። ከዚያ ምን ተፈጠረ ነው ጥያቄው። በወቅቱ በሶማሊያ መሪ ዚያድ ባሬ የተጠናከረም የኢትዮጵያ ጦር እንዳይገጥሙ የሻዕቢያ፣ የህወሓት፣ የኦነግና የሲዳማ ነፃ አውጪ ድርጅት መሪዎች በሞቃዲሾ ሰብስቦ መመሪያ ከሰጠ በኋላ በኢትዮጵያ ሰራዊት ላይ ጥቃት በመሰንዘራቸው የኢትዮጵያ ሰራዊት ክፉኛ ተመታም። ኢህአፓ አባላትም የሶማሊያ ጦር ኃይል ነው፣ የታጠቀውን መሳሪያ ሁላችንም ሙሉ በሙሉ በአንድ ጊዜ መደምሰስ የሚችል በመሆኑ ነፍሳችንን እናድን በማለት ሽብር ነዙ። ከዚያም አልፈው በግርግርና በተኩሱ መሃል መሪዎችን ከጀርባቸው እየተኮሱ ገደሉ። ጦሩን መሪ ያሳጡት። በዚህ የተነሳ ሰራዊቱ እግሩን ነቀለም፣ ለመቆጣጠርም አስቸጋሪ ሆነም። በሽሽት እየገሰገሰ የመጣውን ጦር ጅጅጋ ላይ ለማስቆም ተሞከረም፣ ግን አልተሳካም። የአደገኛ ሁኔታ ሊያስከትል የሚችለውን አሳፋሪ ጦር መፍረስ የተመለከቱት ሊቀመንበር መንግስቱ ኃይለማርያም አነስተኛ ኃይል ያለው የጦር ክፍል ይዘው ካራማራ አካባቢ እየተጣደፉ ደረሱ። ቅጥ በሌለው አኳኋን ፊቱን አዙሮ ወደ ሐረር በመጓዝ ከነበረው ሰራዊት ጋር ተገናኙ። ቆራጥ እርምጃ ወስዶ በመሳሪያ ኃይል ቆሬ ላይ እንዲቆም አደረጉት። ሰራዊቱን የገቱት እንዲህ ብለው ነበር። ሀገርህን ለማን ጥለህ ነው የምትሸሸው? ለሰራዊቱም በቂ ኃይል አሰልጥነንና አደራጅተን ሀገራችንን የወረረውን የሶማሊያን ጦር ረግጠን እስክናባረር ድረስ በካራማራ አካባቢ መሽጋችሁ እንድትከላከሉ ብለው ትእዛዝ ሰጡ። ጦሩም ትእዛዙን ተቀብሎ ምሽጉን በማጠናከር በመከላከል ጦርነት ተጠመደ። ከዛ በኋላ በነበረው አጠቃላይ ውስብስብ ሁኔታ የኢትዮጵያ ሕልውና ከምንጊዜው የሚበልጥ አደጋ ውስጥ ወደቅም። ብዙዎቻችን የቋሚ ኮሚቴ አባላት የምናደርገው ጠፍቶን በጨለማ የተዋጥን መሰልን። ተስፋ ወደ መቁረጡም ተቃረብን። በዚህ ምናልባትም ለመዘጋጀት እንዲረዳን ከሶማሊያ መንግስት ጋር ለምን የተኩስ ማቆም ስምምነት አናደርግም የሚል ሀሳብ እስከ መሰንዘር ደረስን። ሊቀመንበሩ ግን ሀሳቡን አጥብቀው ተቃወሙ። ከፊል ሀገራችንን በጠላት ተይዞ የተኩስ ማቆም ስምምነት ማድረግ ማለት መሬታችንን አሳልፎ እንደ መስጠት ይቆጠራል። በመሆኑም ይህን የመሰለውን ሀሳብ ማስተናገድ የለብንም። የፈለገውን ያህል መስዋዕትነት ቢጠይቅም የህዝብ ድጋፍ እስካለን ድረስ በመጨረሻ አሸናፊ ሆነን እንወጣለን። ይህንን ተግባራዊ ለማድረግ በቅርቡ ለየት ያለ ስልት ቀይሼ ለውሳኔ ቀርባለሁ ብሎ እየተዳከመ የመጣው መንፈሳቸውን አነቃቁት። እንግዲህ ከዚህ በኋላ ነው ለህዝቡ ሀገር መወረሯን በግልጽ ይፋ አድርገው በ3 ወራት ጊዜ ውስጥ ታጠቅ የጦር ማሰልጠኛ ሰፈርን መስርተው ሰራዊት አሰልጥነውና የስነ ልቦና ዝግጅት እንዲሆን ታላቅ የጦር ሰልፍ አካሂደው እንደ ቃላቸው ሶማሊያን አይቀጡ ቅጣት ጀመሩባት። ከሐምሌ 1969 ዓ.ም እስከ የካቲት 1970 ዓ.ም ምስራቃዊ የኢትዮጵያ ክፍል ኦጋዴን ለፍልሚያ ታጨም። እጅግ ሞቃታማ የሆነው የኦጋዴን አካባቢ የኢትዮጵያ ጠረፍ የጎረቤት ሀገር ሶማሊያ ዳግም አዋሳኝ ድንበር ነበር። ሶማሊያን ለ21 ዓመታት የመሩት ጄኔራል ዚያድ ባሪ ኦጋዴንን በመጠቅለል ታላቋ ሶማሌላንድን የመመስረት የቆየ ራዕይ እንደነበራቸው ይነገራል። ጊዜ አይተው ወቅትን ገምተው ኢትዮጵያ በተገንጣይ አስገንጣዮች ትግል የተዳከመች ሲመስላቸው እቅዳቸውን ገቢር ለማድረግ ዳዳቸው። ፕሬዝደንት ዚያድ ባሬ ያሰቡትን ዳር ለማድረስ ያልደገፉት የኢትዮጵያ ጠላት ያልተጠቀሙበት የሴራ መንገድ አልነበረም። ሶማሊያ በ1969 በኢትዮጵያ ላይ ግልጽ ወረራ ከመፈጸሟ በፊት በህቡዕ ተደጋጋሚ ጥቃት በመሰንዘር የኢትዮጵያን የመከላከያ ኃይል ማዳከም ነበር። ጦርነቱ በግልጽ በታወጀበት 1969 ሐምሌ ወር ላይ ጀምሮ ባሉ ተከታታይ ሳምንታት የሶማሊያ ጦር ባልታሰበ መልኩ ወስዶ ጅጅጋም፣ ሐረርና ድሬዳዋ ድረስ ዘልቆ ገባም። በመጀመሪያ በሶቪየት ህብረትና በመቀጠልም በአሜሪካ ድጋፍ የነበረው የፕሬዝደንት ዚያድ ባሬ ጦር ለድል የተቃረበ መሰለም። የኋላ ኋላ የውጭ ድጋፍ እየቀነሰበት የመጣው የሶማሊያ ጦር የኢትዮጵያ ውስጥ ተገንጣይ ኃይሎች የውስጥ ለውስጥ ድጋፍ ስላልተለየው ጦርነቱን ከመግፋት አልተቆጠበም ነበር። የፕሬዝደንት መንግስቱ ኃይለማርያም ጦር ወደ ፍጹማዊ የማጥቃትና ለአስጨራሽ ጦርነት መግባቱን የሚያመላክቱ እርምጃዎች መታየት ጀመሩ። ከኦጋዴን ሞቃታማ ቦታዎች ከአንዱ ካራማራ ከምድርም ከሰማይም እሳት የሚተፉ የጦር አረሮች ምድሪቱን ዘነቡባት። ታላቋ ሶማሊላንድን የመመስረት ራዕዩ ጫፍ የደረሰ የሚመስለው ፕሬዝደንት ዚያድ ባሪ በመጨረሻም በዚህች ዓለም ላይ ምንም ቋሚ የሆነ ነገር የለም ለማለት ተገደደም። ዚያድ ባሪ ጦር ድል ተመታ። ኢትዮጵያ በልጆቿ ታፍራና ተከብራ ትኖር ዘንድ ልምድ አላትና ራሷን በብቃት ተከላከለች። ታላቅ ለመሆን የታቀደላት ሶማሊያም በማያባራ ጦርነት ውስጥ ገብታም ፈራረሰች። ዜጎቿ ከ2 አስርት ዓመታት በላይ ያላቋረጠ ስደትን አስተናገዱም። የካቲት 26 1970 ዓ.ም የኢትዮጵያ ጦር የእናት ሀገር ወዶ ዘማቾችና 16,000 የሚደርሱ የፕሬዝደንት ፊደል ካስትሮ ኩባ አጋር ወታደሮች ይህንን ታሪካዊ ጦር ተቀላቅለው የዚያድ ባሬን ጦር ድባቅ መትተው የኢትዮጵያን አሸናፊነት አወጁም። የማያልፍ የለም፣ ጠብም ፍቅርም ያልፋል። ለሚያልፍ ስልጣንና ሀሳብ የሰው ሕይወት ማስከፈል ግን ተገቢ አልነበረም። ዚያድ ባሬ ከ43 ዓመታት በፊት በሺዎች እንዲቀጠፉ ምክንያት ነበሩ። ድርጊታቸው ግን እርሳቸውን ጨምሮ ማንንም አልጠቀምም። ሶማሊያ እስከዛሬ ያለ መንግስት እንድትኖር አድርጋት። ታዲያ ይህን ታሪክ ማን ነው አስታውስ ሊባል የሚገባው? 1977 ለኢትዮጵያውያን የድል፣ የሶማሊያውያን ደግሞ የሽንፈት ታሪካቸው ነው። አበቃን። መልካም ጊዜን ተመኘን።